ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ የቻናሌ ቤተሰቦች፣ ሰላም በክርስቶስ ከሁላችን ጋር ይሁን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ በአዲስ ቪዲዮ የመጣሁት የምታውቋት እና እንዲያውም አድናቂዎቿ ማለት ነው ፍቅር ዩቲዩብን ታውቃታላችሁ አይደለ? እንግዲህ ልጅ መኖሯ ተረጋገጠ በ social media ማለት ነው። እንግዲህ ፍቅርዬ ቻይው ልጅ ያለች ተብለሻል ማለት ነው። እውነት ለመናገር prank ከሆነ ለሴት ልጅ respect መኖር ይገባቸዋል ወንዶች። እሷ ምንም በማታውቀውና እሷ በማታውቀው ነገር አመጣችሁ ልጅ አለሽ ብላችሁ እሷንን አንደኛ እሷን ማበረታታት ነው እንጂ ያለባችሁ። እንደውም የሴቶች ተምሳሌት ናት። በወንድ ልጅ ራሷን ሳትጎዳ በራሷ ጥረት እንደዚህ እየለፋች እየደከመች፣ እውነት ለመናገር እኔ በጣም ነው የማደንቃት። እንደ ማንኛውም ሴት social media ወጣ ጥሎኝ ሄደ ጥሎኛል ሄደ እያለች ሳታለቅስ በራሷ ብርታትና በራሷ ጥንካሬ እዚህ ጋር ደርሳ ለሰው አርአያ ለሴቶች ተምሳሌት እየሆነች ነው። በዚህ አጋጣሚ እንደውም ፍቅር እውነት ለመናገር ለሴቶች በጣም ትልቅ ተምሳሌት ናት። ወንድ ልጅ ጥሎኝ ሄደ ብላ ለምታለቅስ ሴት ልጅ እሷን አይቶ ራሳቸውን እንዲችሉ በራሳቸው confidence እንዲኖራቸው ከእሷ ብዙ ልጆች ይማራሉ ብዬ አስባለሁ። Anyways ወደ ሀሳቡና ወደ ርዕሱ ስመጣ እንግዲህ ፍቅር ልጅ አለሽ ተብላ በህግ ያሳዝዋት ማለት ነው። እውነት ለመናገር በጣም ማለት እዚህ ጋር እሷ ለህፃን ልጅም respect አላት፣ ሴትም ስለሆነች ያው እንግዲህ ጉልበትም አቅም ስለሌለን ብላ ነው መሰለኝ አምና ተቀበለች ማለት ነው። ግን prank ስታደርጉ ለሴት ልጅ respect የሚባል ነገር አይኖራችሁ እንዴ? ሴት ልጅ መቼም ትጠቃለች ብላችሁ እኮ በሀሳብ እናሸንፋለን። ወንድ ላይ ልጅ አለች ብላችሁ ዝም ብላችሁ አመጣችሁ ትሰጣላችሁ። ሆ ግን ልጅቱ ደግሞ ስታስመስልባት ፍቅርን ሄዳ እኮ ለጠቅ አለቻት። የእሷ እናቷ መሰለች እኮ ህፃኗ ግን በጣም የተመከረች ነው የምትመስለው እኮ ሄዳ ቀረብ ብላ ተጠግታት ስትቀርቧት ማለት ነው። ግን አንዳንዴ prank ም ቢሆን በመጀመሪያ ልጆች ነው ብላችሁ ከመቀረባችሁ ይልቅ ወደ ህግ ከማምራታችሁ ይልቅ ሀሳብ idea መፍጠር አለባችሁ። በመጀመሪያ የማቅረብ ትህትናን የመነጋገር ትህትናን ማስተማር ቅድሚያ እንጂ ቶሎ ብላችሁ ወደ ህግ የሚለው ነገር እኮ አረ ምን ነው guys። ለእሷ respect ኖራችሁ በጸባይ አነጋግራችሁ እንዴት ነው የነገር ሊሆን ይችላል አይችልም የሚለውን ነገር አስባችሁበት ነው እዛ በኋላ ነው ወደ እሷን ማጨናነቅ ያለባችሁ እንጂ ዝም ብላችሁ እንደገባችሁ እሷን ልጅን ተረከቢ ልጅሽ ያንቺ ናት ምናምን። ፍቅር ግን እኔ በዚህ አጋጣሚ እንደው ቪዲዮን ካየሽው ምናልባት ማለት ነው አንቺ ደግሞ የልብሽን ስሪ ተጫዋችባቸው ጸጥ አትበይ። አንቺም የልብሽን ስሪ እንደዚህ ብለሽ ቁጭ እንዳትይ ቁጭ እንዳትይ እና በርቱ። ለማንኛውም ሲቀጥል ደግሞ ዛሬ ሄሉ ያለችበት ነገር መቼም ድምቀት ነው። ሄሉ ደግሞ የራሷን በፍቅር መጣው እያለች ደግሞ ዛሬ እንግዲህ የሰው የወንድሟን ትዳር ደግሞ መልሳ ልትበጠብጥ ነው። በባለፈው እንደዛ በ social media ላይ ሲላቀሱ ሲደባደቡ ኑሮ ቆይተው ደግሞ አሁን ድጋሜ ጭፈራ ቤት አለድን እያለች የወንድሟን ሚስት ኧረ ምን ነው? ኧረ ሴቶች ተረጋጉ። ተው፣ ዶላር ሲያጠግባችሁ ጊዜ ነው መሰል እንደዚህ ወጣችሁ። ጭራሽ ጭፈራ ቤት ኧረ shame ነው shame shame የሚለው ራሱ አይገልጸውም። እና ይሄኔ በዚህ አጋጣሚ ሚስት ነግሯን አስራ ብታስቀምጥ ነው የሚሻላት። ሴት ልጅ መውጣት ከለመደች እግሯ አይቻልም ወንድም አለም። ሄሉ የምትባይ ግለሰብ ደግሞ ድምቀት ናሽ። ድምቀት ራሱ የሚለው አይገልጽሽም የኔ ውድ። እውነት ለመናገር ነው በጣም ነው የምወድሽ የማደንቅሽና አንቺ ያለሽበት prank ኦች እንዴት ራሱ እንዴት ደስ እንደሚሉኝ ለመናገር እና እስኪ ለእነሱ የደረሰው በረከት ለእኛ የሚድረስና እስኪ ሁላችሁንም subscribe share እያደረጋችሁ አበረታቱኝ። እውነት ለመናገር ከእናንተ ከሄሉና ከውብዬ አሁን የተማርነው ነገር የለም ማለት በትዳር ላይ ሆኖ እዚህ ጋር ሊሄድ ነው የሚለው የሚያስማማው ነገር ያን የትምህርት አዘል ነገር ብትሰሩበት ደስ ይላል።
እኔ ያልገባኝ ነገር ቢኖር ለባለትዳሮች ውጡና ከባላችሁ እንሂድ እያላችሁ ተጨቃጨቆ የሚለውን reaction ያሳያችሁ እንጂ እኔ ይሄ በተለይ ለባለትዳሮች አይጠቅምም ብዬ ነው የማስበው። እና በተለይ ባለትዳሮች ላይ ጥሩ አይመጣላቸውም ከባላቸው ጋር የመለያት ችሎታ ወይ እናንተ ከባልሽ ጋር ተነጋግራችሁ የምትሰሩት ነው የሚመስለኝ እንጂ በግላችሁ የምትሰሯት አይመስለኝም። ይኸው ለእኛ ለተመልካችን እንደው ነው እንጂ እኮ እናንተ በውስጥ ተነጋግራችሁ ነው መሰለኝ የምትሰሩት። ኧረ ምንሼ ነው ምንሼ ነው? ተው ግን ለማንኛውም በርቱ ውድ የሀገሬ ልጆች፣ ውድ የመሲ ተከታታዮች ቤተሰቦች በሙሉ ስለነበረ መልካም ጊዜ እጅግ ነው አመሰግነው። ሰላም ፍቅርና አንድነትን መተሳሰብን ለእናት ሀገራችን ኢትዮጵያን ያድለና እና ውድ ቤተሰቦች እናንተ ደግሞ share like እያደረጋችሁ ቤተሰብ የሆኑ፣ አዲስ የሆናችሁ ደግሞ የአጫጭር ቪዲዮ በምለቅ።